ረህመቱላሂ ወበረካቱ። ውድ የተከበራችሁና የተወደዳችሁ የሎቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ውድ ቤተሰቦቼ ለዚህ YouTube channel አዲስ የሆናችሁ like እና share subscribe አድርጉ። ዛሬ ላላህ ብላችሁ ብዬ ልለምናችሁ ነው። አንድም ቀን ላላህ ብላችሁ ብዬ ለምኜ አላውቅም፣ ግን ዛሬ ልለምናችሁ ነው እህቶቼ ማለት ነው። ልለምናችሁ ነው እንደው ላላህ ብላችሁ ዛሬ አፋልጉኝ ጥሪዬን ይዤ የመጣሁት እና በየ group ኡ በየሰው ሁሉ ይህንን ቪዲዮ share አድርጉልኝ እባካችሁ። የተፈላጊው ስም እሽስማ የተፈላጊው ስም ዘመድኩን አባተ ሙሳ ይባላል። ዘመድኩን አባተ ሙሳ የትውልድ ሀገሩ ጃማ ደጎሎ፣ ልዩ ስሙ ሸከቴ 020 ቀበሌ፣ ልዩ ስሙ ሸከቴ 020 ቀበሌ ነው ተወልዶ ያደገው። እባካችሁን በባህር ሲመጣ የመን ላይ ጠፍቶ ነው። የመን ላይ ከደረሰ በኋላ ከዛም በኋላ ጠፋ። ከጠፋ አንድ ድፍን አንድ ዓመት ሆኖታል። እናቱ ድፍን አንድ ዓመት በማልቀስ ላይ ናት ያለችው። ድፍን አንድ ዓመት ሙሉ እናትና አባቱ ቤተሰቦቹ እያለቀሱ ነው ያሉት። እና እባካችሁ like እያደረጋችሁ በየቲክቶኩ በየሚዲያው ይሄ ልጁ ምስሉ ላይ የምትመለከቱት ነው። በየሚዲያው share እያደረጋችሁ እባካችሁ የዚችን እናት እንባ እናብስላት። ምናልባትም information ጠፍቶበት መንገድ ጠፍቶበት ምናልባት ድንበር ላይ እየሰራ ስልክ ቁጥሮች ጠፍተውበት ምናልባት ሊሆን ይችላል። ብዙ ልጆች በእንደዚህ አይነት መንገድ ለረጅም ጊዜ ከቤተሰብ ጋር ተጠፋፍተው ከዛ የሚገናኙ እናውቃለን ማለት ነው። የሆነ ልጅ እንደዚህ ለአንድ ዓመት ያክል ጠፍቶ ከዛም በኋላ ሲፈልግ እናት ዓመት ሙሉ ስታለቅስ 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 ኖራ ከዛም በኋላ ያው የቤተሰብ ስልክ ጠፍቶበታል ማለት ስልክም ብቻ ሳይሆን ችግር ላይ ነው። ብር ምናምን አልነበረውም። እንደዚህ ስልክ የሚደውሉበት ብዙ ብዙ ነገራቶች ታውቃላችሁ። እና እስር ቤት ገብቶ ነበረ ማለት ነው። ከዛም በኋላ ከስንት ጊዜ ከረጅም ጊዜ በኋላ አለሁ ብሎ ደወለ። ተፈልጎ ተፈልጎ በየሚዲያው ማለት ነው። ከዛ ሚዲያ ላይ ስልክ ቁጥሮችን አግኝቶ ይሁን አላቅም። አለኩል ያህልን አሁን ስልክ ቁጥር ልሰጣችሁ ነው። ስልክ ቁጥር ታገኛችሁ ደውላችሁ ወይም ደግሞ ምናልባት በስራ ምክንያት ወይ ድንበር ላይ አግኝታችሁት ያላችሁ ሰዎች ካላችሁ ወይም ደግሞ አይታችሁት የምታውቁ ሰዎች ካላችሁ እባካችሁን በዚህ ስልክ ቁጥር አሳውቁ። የሳዑዲ ቁጥር ነው። +966 +966 55 49 07 49 07 61 8 በዚህ ቁጥር ደውላችሁ ማሳወቅ ትችላላችሁ ማለት ነው። እህቱ ናት። በዚህ ቁጥር ደውላችሁ ያያችሁት ወይም ደግሞ አይታችሁት ስልክ ቁጥር ከፈለገ ይሄንን ቁጥር ስጡት፣ ደውሎ ማግኘት ይችላል ማለት ነው። እና እባካችሁን share አድርጋችሁ እንዲገኝ አድርጉ ማለት ነው። ብዙ ሰዎች በዚህ መንገድ በባህር እየመጡ እየጠፉ ከዛም በኋላ በፍለጋ ብዙዎች ተገኝተው አይተናል። Social media ደግሞ ትልቅ power አለው እና ለዛም ነው social media ላይ ላላህ ብላችሁ ብዬ የምለምናችሁ ማለት ነው። እኔ በምንም ነገር እንደዚህ share አድርጉ ላላህ ብላችሁ ብዬ በአላህ ለምኜ አላቅም። ዛሬ ግን በአላህ ለምኛችኋለሁ። ምክንያቱም የቤተሰቦቹ ስቃይ በጣም ከባድ ስለሆነ ታውቃላችሁ። እንኳን አይደለም እናት እንኳን አይደለም ልጇ ጠፍቶባት ይቅርና ስራ ውሎ እንኳን በጊዜ ካልገባ እንዴት እንደምትሆን ታውቃላችሁ። የእናቶችን ባህሪ ነው። ከባድ ነው። አመት ሙሉ መታመም ከባድ ነው። አላቅም። የሀገራችንም ችግር እንደዚህ ነው። ሰውም ደግሞ መሰደዱን አላቆመም። ችግሩም እየተባባሰ ነው ያለው። ብቻ ከባድ ነው። እኔ ምን ብዬ እንደምገልጽላችሁ አላቅም። በአሁን ሰዓት ላይ ስደት ከባድ ሆኗል። በጣም ከባድ። ያሉትም እየተመቻቸው አይደለም። አገርም ውስጥ ሆኖ ስቃይ ነው፣ ውጭ ሀገርም ሆኖ ስቃይ ነው። እና ብቻ አላህዬ ይህንን ልጅ አስገኝቶት የእናቱን እንባ የሚታበስ እንዳደርገው እስኪ ዱአ አድርጎ ሁላችሁም ማለት ነው። ዱአ አድርጎ አላህ ያስገኝላት፣ እንደው አለሁ ይበላት፣ ወላሂ አለሁ ይበላት። ያ ረቢ ጌታ አለሁ ይበላት። የጠፉትን በሙሉ አላህ ያስገኛቸው፣ የተጨነቁትን አላህ ይፈርጃቸው። ሀገራችንን ሰላም አድርግልን። ሀገር ሰላም ቢሆን ማንም ሰው ሄዶ ተሰዶ ሞትን አይፈልግም። ሀገር ሰላም ቢሆን ከአንዱ ቦታ አንዱ ቦታ እየተንቀሳቀሰ ሀገሩ ላይ ሰርቶ መኖር ይቻላል። ሀገር ላይ ሰርቶ መለወጥ ይቻላል። ሀገር ላይ ሰርቶ መኖር ይቻላል። ነገር ግን ያው እንደምታዩት በሀገር ሰላም መጥፋት ምክንያት ግማሹ በስደት፣ ግማሹ በጥይት፣ ግማሹ በመፈናቀል ላይ ያው ስቃያችንን እንበላለን ማለት ነው። ብቻ መጨረሻው ምን እንደሆነ ባላቅም አልሐምዱሊላህ ረቢል ዓለሚን፣ አላህ የተሻለውን ነገር እንዲያመጣልን፣ ሶሪያዎችን እንደፈረጀው እኛንም አላህ እንዲፈርጀን ዱዓ አድርጎ። ከምንም በላይ ሰላም ነው የሚያስፈልገው። ከምንም በላይ ሰላም ካለ ሁሉ ነገር አለ። የሁሉ ነገር መሰረት ሰላም ነው። ሰላም ካላችሁ በህይወታችሁ ደስተኛ ትሆናላችሁ። ሰላም ታላችሁ እንደ ልባችሁ ሰርታችሁ ትበላላችሁ። ሰላም ታላችሁ እንደ ልባችሁ ያለምንም መወሳወስ ሰርታችሁ ትገባላችሁ። የሰው ልጅ ሰላም ካለው የቀን ስራም ምንም ሊስትሮም ጠርጎ ራሱን ማሸነፍ ይችላል። ሰላም ከሌለ ግን በዛም ስቀቀን በዛም ስቀቀን በዛም የጥይት ድምፅ በዛም ስቃይ በዛም መከራ ነው የሚሆነው እና አላቅም መጨረሻው ምን እንደሆነ። ስደትን አላህ ያጥፋልን። ሀገራችንን አላህ ሰላም አድርጎ ለውጥን በሀገራችን ያደርግልን። ሀገራችንን ጅዳ ያደርግልን ትል ነበር እናቴ። ሀገራችንን መካ መዲና ያደርግልን ትል ነበር እናቴ ዱዓ ስታደርግ ማለት ነው። ምክንያቱም ተራርቆ መኖር ናፍቆቱ ምናምን ምርር ሲያረጋት አረ አላህ፣ አረ አላህ፣ አረ አላህ ሀገራችንን መካ መዲና አድርገውና ልጆችን አሳየ ትል ነበር። እና እንኳን አይደለም እንደዚህ ጠፍቶ ለአመታት ያክል እናት የልጇን ድምፅ ሳትሰማ አይቀርና በስደት ላይ ሆና እንኳን የልጇን ድምፅ እየሰማች ምን ያክል ስቃዩ ከባድ እንደሆነ። አረ ነይ፣ አረ እንደው ድምፅሽ ናፈቀኝ። እኔ ከሳምንት ካለፍኩ ሳልደውል ምን ሆነሽ ነው? ምን ነክቶሽ ነው? ምንድን ነው አታስቢልኝም ነው የምትለኝና ብቻ ከባድ ነው ስቃዩን ያው የምታውቁ ታውቁታላችሁ። ለእናት በጣም ይከብዳል፣ ለአባትም ይከብዳል፣ ለእናትም ይከብዳል፣ ለሁሉም ለቤተሰብ ይከብዳል ማለት ነው። እና ባካችሁን share እያደረጋችሁ ሁሉም ቦታ አድርሱ አዳርሱ። ኢንሻላ ሊገኝ ይችላል። እንደው ላላህ ብላችሁ ላላህ ብላችሁ ብዬ አስቸግሬያችኋለሁ። አላቅም አስቸግሬ አላቅም ሰው ማለት ነው። እና ላላህ ብላችሁ ብዬ ለምኜ አላቅም። ዛሬ ግን ያው የእናት ነገር ስለሆነ ነው። እኔ እናቴ ሳምንት ከቆየ 2 ሳምንት ተቆየሁኝ ታስጠይቃለች። ምን ሆና ነው? ለምንድን ነው የቆየችው ብላ ታስጠይቃለች። ለምንድን ነው ይሄን ያህል የጠፋችሁ ብላ፣ ለምንድን ነው ረጅም ጊዜ እኮ ጠፋሽ ምን አስበሽ ነው ብላ የምትቆጣኝ በጣም ትቆጣኛለች። እና ለዛ ስለሆነ ነው ዛሬ ላላህ ብላችሁ እያስቸገርኳችሁ ያለሁት ማለት ነው። ከባድ ነው ስቃይ፣ ከባድ ነው መከራ፣ ከባድ ነው። እናት በልጆች አይፈትናችሁ፣ በልጆች አይፈትናችሁ። እናትነት ከባድ ነው። እኛ አናውቀውም። እኛ ምንም አይመስለንም። ሳንደውል ስንቀር ምንም አይመስለንም። ግን እናቶቻችን ግን ምን ያክል እንደሚታመሙ ወልዳችሁ እዩት ሲሉ ይሄ ወልዳችሁ እዩት ማለት በጣም ከባድ እርግማን ነው። የምሬ ነው የምላችሁ። እና ስትወልዱ ታውቁታላችሁ። እያንዳንዱን ህመም እያንዳንዱን ትኩሳት ስንወልድ እናውቀዋለን። እኛ እናታችን እንደዚህ ነው የምትለው። ለምንድን ነው እንደዚህ የምቆየው? ለምንድን ነው ይህን ያህል ጊዜ ቆይ ረዥም ሰዓት እኮ ቆየሽ ትለኛለች። እና እደነግጣለሁ ማለት ነው። እና ለዛም ስለሆነ ነው ላላህ ብላችሁ ብዬ ባላህ ያስገደድኳችሁ ማለት ነው። በድጋሚ ስሙ ለመጨረሻ ጊዜ አንድ ጊዜ ስሙ ልድገምላችሁ። ዘመድኩን ሙሳ አባተ፣ ዘመድኩን ሙሳ አባተ። የትውልድ ቦታው ጃማ ደጎሎ ነው። ልዩ ቦታው ግን ሸከቴ ሸከቴ ይባላል። እንደዚሁም ደግሞ ቀበሌው 020 ቀበሌ፣ ሸከቴ 020 ቀበሌ ነው። ጃማ ደጎሎ ነው ትውልድ ሀገሩ። እና ያያችሁት ምስሉ ላይ የምትመለከቱ ነው። ያያችሁት ካላችሁ እባካችሁ ቤተሰቦች እየፈለጉ ነው ብላችሁ አድርሱለት ማለት ነው። ምናልባት ሰው ያየው ሊኖር ይችላል፣ የሚጠቁም ሊኖር ይችላል። በዚህ በጻፍኩት ስልክ ቁጥር ላይ እየደወሉ ማሳወቅ ይችላሉ ማለት ነው። ምናልባት ያየው ሰው ካለ እላችኋለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ኢንሻአላህ ሄሊ ተገኝቶ ደግሞ የብስራት ዜና ማሰማችሁ ይሆናል ብዬ ተስፋ አድርጋለሁ። ኢንሻአላህ ያ ረብ ያ ረብ። ምናልባት ስልክ ቁጥሮች ጠፍተውበት ነው፣ ምናልባት ያው መንገድ ጠፍቶበት ከጓደኞቹ ተነጥሎ ወይ በተፍትሽ ምክንያት ወይ እስር ቤት ገብቶ ተይዞ እስር ቤት ገብቶ ምናምን ሊሆን ይችላል። ኢንሻአላህ ኸይር ነገር እናስብ። ኸይር ነገር ስናስብ አላህ ይረዳናል እና እንሻላ በዚህ በዚህ አስበን share አድርገን ምናልባት ቤተሰቦች እየፈለጉ ነው ብሎ አግኝቶ ስልክ ቁጥር አግኝቶ ሊደውል ሊገናኝ ይችላል። እንሻላ በብስራት ዜና የምንገናኝ ይሆናል ብዬ ነው የማስበው። እስኪ ዱአ አድርጉላት፣ ሁላችሁም ዱአ አድርጉላት። አላህ እናትና ልጅን የተለያዩ እናትና ልጆችን አላህ ያገናኛቸው እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።